السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አላችሁ እያልኩኝ ዛሬ እንግዲህ እንደተለመደው አጠር ያለችን ፕሮግራም ወደ እናንተ ይዤ መጥቻለሁ። አጭር መልእክት ናት፣ እውነት ለመናገር እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። በቀጥታ ወደ ታሪኩ አመራሁ። እንግዲህ አሁን የማውራችሁ እውነተኛ ነገር ነው። አንዲት በወጣትነት እድሜ ክልል ላይ የምትገኝ እህት ቲክቶክ የሚባለውን የዘመናችንን social media ዎች ውስጥ አንዱ የሆነውን app ትጠቀማለች ማለት ነው። እናም ወንድሞቿ ወይም ቤተሰቦቿ ለሙፍቲ ሜንክ በኢሜይል ጽፈው እንዲህ ብለዋቸው ነበር ማለት ነው። እህታችን ኮቪድ ይዟት ታማ ነበር፣ እናም አሁን ላይ ሞታብናለች። ችግሩ ያለው ያው አሁን ላይ እንደምንመለከተው አንዳንድ ወጣቶች እንደሚሰሩት በቲክቶክ የምትለቃቸው አሳፋሪ ቪዲዮዎች ቀሩ፣ እሷ ግን ሞታለች። እንዲሁም ምንድነው ቤተሰቦቿ delete ሊያደርጉት ሞክረው እንደ አጋጣሚ ሆኖ ደግሞ አልቻሉም ማለት ነው። ቤተሰቦቿ እንደተናገሩት ከሆነም ከቲክቶክ አንዱ አካል ጋር contact አድርገው ነበረ። እንደ አጋጣሚ ሆኖ ሊረዷቸው አልቻሉም ማለት ነው። ዋናው ምንድነው ማንሳት የፈለግኩት ነጥብ ከዚህ ላይ አንዳንድ ጊዜ ሰዎች follower ተከታይ ለማግኘት እንዲኖራቸው፣ አንዳንዴም ደግሞ ለገንዘብ ጊዜ ማጥፊያም የሰዎችን attention ትኩረት ለመሳብ የተለያዩ አይነት ቪዲዮዎችን የራሳችንን ማንነት የሚያሳጡ አይነት ቪዲዮዎች ይለቀቃሉ ማለት ነው። ስለዚህ ውዶች ከዚች ከእህታችን ታሪክ ተነስተን ራሳችንን እንድንጠይቅ ነው እያደረግን ያለ ነው። ለምሳሌ ዩቲዩበሮች ብዙ ጊዜ አንዱን አንዱን ማማት፣ አንዱን መዝለፍ ያው የታወቀ ነው፣ ለገንዘብ ነው። ነገር ግን ከሞትም በኋላ ቪዲዮ ይቀራል፣ እኛ እናልፋለን ማለት ነው። ስለዚህ እዚህ ላይ ትኩረት በጣም የሚሻ ነገር ነው። ላነሳው የፈለግኩትም ለዛ ነው። ሌላው እንደ አማኝ ጥሩ ነገር ልንሰራ ይገባል። ለኡማው የሚጠቅም እኛንም የማይጎዳ የሚጠቅም ነገር ሆኖ በተመሳሳይ ቢዝነስ መስራቱ ያ ይመረጣል። ነገር ግን አሳፋሪ ቪዲዮዎችን ለገንዘብና ለ follower ብለን ወይ attention ለመሳብ ብለን እንደዚህ አይነት ነገሮችን ሰርተን በራሳችን ላይ ቢሆን ብለን ማሰብና እያደረግንም ያለነው ነገር ካለ እንድንጠነቀቅ ያህል ነው ማለት ነው። ባንሞት እንኳን ግዴታ መሞቱ ሳይሆን ባንሞት እንኳን ኃላፊነት ሊሰማን ይገባል ማለት ነው። Social media ን ስንጠቀም እህቶችና ወንድሞች የቻችን መልእክት ለማስተላለፍ ነው። ያው ለሞተችውም ልጅ አላህ ከሚምራቸውና በእዝነት አይኑ ከሚያያቸው ሰዎች እንዲያደርጋት ዱዓ እናደርግላት። ይህ መልእክቴ ነው። ሌላው ማንሳት የፈለኩት ከዚህ ጋር አያይዤ ምንድን ነው፣ እኛስ አልፈናል። ያው ቀሪው ዱንያ ላይ ያሉት ቤተሰቦቻችን ምን ያክል ሊሸማቀቁ እንደሚችሉ አስቡት። በአጠቃላይ እህቶቼ social media ን ስንጠቀም ለዱንያ በሚጠቅመን መልኩ ብቻ ሳይሆን ለአኼራም ጭምር እንዲሆን እናስብበት እላለሁኝ። እናንተም የተሰማችሁን እንዲሁም ደግሞ የምታውቁት ተመሳሳይ ነገሮች ታሪክ ካለ ከታች comment ላይ ብታካፍሉኝ ደስ ይለኛል። ቪዲዮን ከወደዳችሁት like፣ share ማድረጉን አትዘንጉ። ለቻናላችን አዲስ ከሆናችሁ subscribe ም እንደዚያ አትርሱ እላለሁ። እኔ በዚህ አበቃው። አብሬያችሁ የነበርኩት ኡሙ መርየም ነኝ። في أمان الله።